በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። ዕቅበተ እምነት ዘርፈ ብዙ ጉዳዮችን በመዳሰስ ቅዱስ መጽሐፍን መሰረት አድርጎ መሰረታዊ የዶግማ እውቀትን የሚያስተላልፍ፣ በማወቅም ሆነ በስህተት ለሚነሱ የመጽሐፍ ቅዱስን ትምህርት ለመበረዝ የሚንቀሳቀሱ አካላትን መልስ በመስጠት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ድርጅት የሚቀርብ አንዱ መርሃ ግብር ነው። ሰሞኑን እያነሳን ያለነው ጉዳይ ዓይኑን በመጨፈን ሀልዎተ እግዚአብሔርን ክዶ ለማስካድ እየተዘራ ስላለው የዝግመተ ለውጥ ንድፈ ሐሳብ፣ የክህደት ትምህርቱን በዓለም ያሉ ምሁራን መልስ ሰጥተው ራቁቱን በማቆም የጣሉት ትምህርት፣ ዛሬ ኢትዮጵያውያን የዚህን ስህተት የተጣለ እሳቤ ከንቱነትና ከፍ ሲልም አደገኛነት እንዲረዱ ለማድረግ እያቀረብን ያለነው ዝግጅት ነው። የዝግመተ ለውጥ ንድፈ ሐሳብ በየጊዜው የሐሳቡን መሰረት በመለዋወጥ የፈጣሪ ዓለማትን መጋቢነትና ፈራጅነትን በመካድ ዓለም በግብታዊ ክስተት ተፈጠረች፣ ስለዚህ ፈጣሪ ስለሌላት ሰው ያለ ፈሪሃ እግዚአብሔር የአራዊት ኑሮ እንዲኖር የሚገፋ፣ ሰው ለሚሰራው ጥፋት ጠያቂ ስለሌለበት ልቡ እንዳሰበ ጉልበቱ እንደፈቀደ ይኑር የሚል፣ ዓለምን ለኃያላን ያመቻቸ ኢ ስነ ምግባራዊ አስተምህሮን በውስጡ ያረገዘ፣ ከሳይንስም ይሁን ፍልስፍና ዘውግ የማይመደብ የሰነፎች እሳቤ ነው። ዲያቆን ዶክተር ያየህ ነጋሽ የዚህን የስህተት ትምህርት ሐሳብ ጥቅል ጉዳዩን በድርሙ መልክ እንደገና በማስደመጥ ዓለም አቀፋዊ መልሱንም እንዲህ ያቀርቡልናል። ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት ጋበዝናችሁ።
እንግዲህ በተለይ evolution እንዴት አጀማመሩ ይመስል ነበረ፣ በዓለም ላይ ያስከተላቸው ቀውሶች ምን ይመስላሉ፣ በተጨማሪ ደግሞ በዓለም ላይ የተሰጡ ምላሾች ምን ይመስላሉ የሚሉትን ነገር ስንዳስስ ነበር። አሁን እንግዲህ ወደ ዋናው ጉዳይ እየገባን ነው ማለት ነው። ወደ ዋናው ጉዳይ በደንብ መግባትና መዳሰስ አለብን። ለኦርቶዶክሳውያን፣ ለክርስቲያኖችም፣ ለእኛ ለእምነት ሰዎች የሚጠቅመንም ይህን ጉዳይ በደንብ ማየት ነው። እንደው እንደ ጥቂት መግቢያ ያክል ነው ይህን ለማለት የምፈልገው። እንግዲህ ባለፈው ለማየት እንደሞከርነው ሶስት አይነት አዝጋሚ ለውጦች አሉ። ወይም ደግሞ የአዝጋሚ ለውጥ አስተምህሮ በሶስት ነው የሚከፈለው። እንደዚህ ብለን ብናየው ይሻላል። አንደኛው stellar evolution የሚባለው ስለ ኩለንታ አመጣጥ የሚያስተምረው ወይም ደግሞ ስለ ኩለንታ አመጣጥ የሚያስተምሩበት የአዝጋሚ ለውጥ አይነት ነው። ስለ ኩለንታ አመጣጥ ስንል ገና ከመጀመሪያው ከጥንት ጀምሮ በእነሱ አስተሳሰብ ማለት ነው ሁሉ ነገር ሲጀመር ምን ይመስላል የሚለውን ነገር የሚያስተምሩበት ነው። ሁለተኛው chemical evolution የምንለው ነው። Chemical evolution የምንለው ደግሞ ከዚህ ከ stellar evolution ም ጋር በተያያዘ ኬሚካሎች እንዴት ከአንዱ ወደ አንዱ እንዴት ነው ሊለወጡ የቻሉት የሚለው ነገር የሚያስተምሩበት ወይም የሚናገሩበት የ evolution ወይም ደግሞ የአዝጋሚ ለውጥ አይነት ነው። ሶስተኛው ደግሞ biological evolution የምንለው ነው። Biological evolution ወይም ስነ ህይወት evolution። Chemical evolution የምንለው ከሁለቱም ጋር የተወሰነ መደራረብ አለው። ይሄ biologic evolution የምንለው ደግሞ እንግዲህ ስነ ህይወት ወይም ደግሞ ህይወት እንዴት መጣ የሚለውን ነገር የሚያስተምሩበት የሚናገሩበት የአዝጋሚ ለውጥ አይነት ነው። አሁን ወደ stellar evolution ስንመጣ እንግዲህ አስቀድሞ በነ ዳርዊን ጊዜ የነበረው የ evolution ዋና ትኩረት የነበረው፣ ዳርዊንም ራሱ ትኩረት አድርጎ የተነሳው ከ biologic evolution አንጻር ነው። የእሱ ትምህርት አብዛኛው በ biologic evolution ወይ ደግሞ በስነ ህይወታዊ አዝጋሚ ለውጥ ዙሪያ የሚያጠነጥን ነው። ከዛ በፊት አንዳንዶች ስለ ጂኦሎጂ ምናምን የተወሰነ ነገር ጂኦሎጂም ራሱ የራሱ የሆነ አዝጋሚ ለውጥ አለው ብለው ለቻርልስ ሌይል የሚባሉ ሰዎች፣ ለነ ዳርዊን መነሻ ሀሳብን በመጽሐፋቸው የሰጡ ሰዎች የተወሰነ በጂኦሎጂ ዙሪያ የተናገሯቸው ነገሮች ነበሩ። እንግዲህ ቀስ እያለ ሁኔታው እየሰፋ እየሰፋ በዓለም ላይ ተቀባይነት እያገኘ፣ ያው ስሁት በሆነ መንገድ ማለት ነው፣ እስካሁን ድረስ ስንናገር በነበረበት መንገድ እየሰፋ እየሰፋ ተቀባይነት እያገኘ ሲመጣ እንግዲህ በጣም እያሰፉት ነው የመጡትና አሁን ከዚህ ከምድር እና ከስነ ህይወት ምናምን ወጥቶ ወደ ምን አሰፉት? ወደ ህዋ ማለት ነው። ወደ ማጠቃለያ ወደ universe ወይም ወደ ኩለንታ።
አሰፉት ማለት ነው። ስለዚህ ከቅርብ ጊዜ ወዲህ አሁን ይሄ ኩለንታ የሚባለው ነገር አመጣጡ ምን ይመስላል የሚለውን ነገር እንግዲህ በእነሱ አስተምሮ ለመዳሰስ ሞክረዋል ማለት ነው። እና አሁን ላይ የተሻለ ብለው ይሄን የኩለንታን አመጣጥ በተሻለ መልኩ ይገልጽልናል ብለው የሚያስቡት አስተምሮ የዚህ የ Big Bang አስተምህሮ፣ Big Bang አስተምህሮ ነው። እና ይሄ የ Big Bang አስተምህሮ እንግዲህ እንዴት ተጀመረ የሚለውን ነገር ነው እንግዲህ አሁን መጀመሪያ ከጥያቄውም አንጻር መዳሰስ የሚያስፈልገን። እንግዲህ በእነሱ አስተሳሰብ ይሄ የ Big Bang ወይም ደግሞ ታላቁ ፍንዳታ የሚባለው ጉዳይ እንደው ከዘመንም አንጻር ከ13.8 ቢሊየን ዓመታት በፊት፣ ያው approximate አድርገን ወይም አቀራርበን ማለት ነው፣ ወደኋላ በትንሹ ይሄን ለመዳሰስ ሞክራለሁኝ። ከዛ በዛን ወቅት የተከሰተ ነገር እንደሆነ አድርገው ነው እንግዲህ የሚነግሩን Big Bang ም ማለት ነው፣ ታላቁ ፍንዳታ። እና በአሁኑ ሰዓት ይሄ የታላቁ ፍንዳታ አስተምህሮ የቁስ አካልን፣ ኮከቦችን፣ የከዋክብት ክምችቶችን፣ ፕላኔቶችን፣ ኃይልን፣ ቦታን፣ ጊዜን በአዝጋሚ ለውጥ ሂደት መገኘት የሚያቀርበው ትምህርት ነው። እንግዲህ ይሄ የ Big Bang ወይም የ stellar evolution አስተምህሮ ብለን የምንጠራው ማለት ነው። እንግዲህ ብዙ ነገሮች ነው እዚህ ውስጥ አሁን የተጠቀሱት ማለት ነው። እና ይሄ ታላቁ ፍንዳታ የሚባለው አስተምህሮ ወይም ደግሞ የ Big Bang አስተምህሮ በአሁኑ ሰዓት እነዚህን ነገሮች፣ አሁን ቅድም የጠቃቀስኳቸውን ነገሮች አመጣጣቸውን በተሻለ ሁኔታ ይገልጽልናል ብለው ቅቡልነት አግኝቶ በዓለም ላይ በጣም ብዙ ሰዎች ሀሳቡን ገዝተውት እየተሰራጨ ያለ አስተምህሮ ነው ይሄ Big Bang። እንግዲህ ቅድም እንዳልኩት ሲጀምሩ ምንድን ነው የሚሉት? የታላቁ ፍንዳታ ንድፈ ሀሳብ ወይም የ Big Bang ንድፈ ሀሳብ ቅድም እንዳልኩት ከ13.8 ቢሊየን ዓመታት በፊት ከፍተኛ ጥቅጥቃት ከነበረው ትንሽዬ፣ በጣም ትንሽዬ ነገር ከፍተኛ ሙቀት ባስከተለው ፍንዳታ የተፈጠረ ነው፣ ኩለንታ በዚህ መልኩ የተፈጠረ ነው ብሎ በአጠቃላይ የሚናገር አስተምህሮ ነው Big Bang ማለት ነው። እንደገና ለመድገም ያክል ከ13.8 ቢሊየን ዓመታት በፊት በጥቅሉ ማለት ነው የምናገረው፣ ከፍተኛ ጥቅጥቃት ከነበረው ትንሽዬ ነገር ከፍተኛ ሙቀት ባስከተለው ፍንዳታ የተፈጠረ ነው Big Bang የሚባለው። እንግዲህ ይሄ የራሱን የቻለ ታሪካዊ አመጣጥ አለው። በነገራችን ላይ ረጅም ጊዜም የፈጀም አይደለም። ይሄ እውነቱን ለመናገር ያክል እና በጣም የሚያሳዝነውና ሁልጊዜም ሽንጣችን ገትረን ምላሽ ልንሰጥበት የሚገባና እኛ ክርስቲያኖችን ኦርቶዶክሳውያን ከእንዲህ አይነት አስተምህሮ ልንጠብቀው የሚገባ ትናንትና የመጣ አስተሳሰብ ስለሆነ ነው። ስለ evolution በተወሰነ መልኩ ከቅድመ ክርስትና የተወሰኑ ነገሮች እንደነበሩ ለማየት ሞክረናል። በተለይ እንደ Big Bang አይነት ያለው አስተምህሮ ግን በጣም ቅርብ ጊዜ የነበረ፣ በተለይ ከ1912 ዓመተ ምህረት እንደ አውሮፓውያን አቆጣጠር ጀምሮ የመጣ አስተሳሰብ ነው። ከ1912፣ 1912 ማለት የዛሬ 112 ዓመታት አካባቢ ማለት ነው። የክርስትናን አስተምህሮ ስንወስድ ዘመናት ያስቆጠረ አስተምህሮ ነው። ከክርስትና በፊትም በአንድ አምላክ ማመን ለረጅም ጊዜ የነበረ አስተምህሮ ነው። እነዛን ሁሉ አስተምህሮዎች እንግዲህ እንዲገዳደር ተደርጎ የመጣ አስተምህሮ ነው እና በ1912 ዓመተ ምህረት ጉዳዩ ሲጀመር ቬስቶ ስሊፈር የሚባል አንድ ሰው የስነ ከዋክብት ተመራማሪ ነው። ይህ የስነ ከዋክብት ተመራማሪ ምን የሚል ሀሳብ ይዞ መጣ? እንግዲህ ከአንድ የሆነ የከዋክብት ክምችት፣ ያው በጊዜው በነበረው መሳሪያ ምርምር በሚያደርግበት ጊዜ ማለት ነው። ከአንድ የሆነ የከዋክብት ክምችት የሚመጣ ድምፅ እየራቀ እንደሆነ ይሰማኛል የሚል ሀሳብ ይዞ መጣ። ስለዚህ ይህ ክምችት ድምፁ እየራቀ ከመጣ ምን ማለት ነው? ከምድር እየሸሸ ነው ማለት ነው። ከኔ ወይም እሱ እዛ ምርምር ከሚያደርግበት ቦታ እየሸሸ ነው የሚል ሀሳብ ይዞ ነው የመጣ። እንግዲህ የተጠነሰሰው እንዲህ ተብሎ ነው። Okay፣ ከዛ በኋላ ብዙ ጉዳዮች ሲደረጉ፣ ብዙ ጥናቶች ሲደረጉ ሲደረጉ ቆዩና ሌላ በ1922 ዓመተ ምህረት አካባቢ አሌክዛንደር ፍሬድማን የሚባል አንድ ሰው ምን የሚል ሀሳብ ይዞ መጣ? እንግዲህ የእሱንም የሌሎችንም ሀሳብ ከወሰደ በኋላ አሁን ኩለንታ እየሸሸ ነው ማለት ነው። የሆነ የሚሸሽ አካል አለ፣ እየሸሸ ነው ወይም እየተለጠጠ ነው የሚል ሀሳብ ይዞ መጣ በ1922 ዓመተ ምህረት ማለት ነው። አሁን እኛ እዚህ ውስጥ በጣም ወደ ዝርዝሩ ከገባን ጊዜውም ስለማይበቃንና በጣም አድካሚ ስለሚሆንብን አልፎ አልፎ አንኳር አንኳር ነገሮችን እየተናገርን ነው የምንሄደው በዚህ ዙሪያ። አሁን በ1922 ይህ ከሆነ በኋላ በ1927 ዓመተ ምህረት፣ አሁንም እንደ አውሮፓውያን አቆጣጠር ነው፣ ከፍሬድማን ይህ በ1922 ዓመተ ምህረት ኩለንታ እየሸሸ ነው የሚል ሀሳብ ይዘው ከመጣው ሰው ጥናት በመነሳት ይህ በ1927 ዓመተ ምህረት ጆርጅ ላሜትር የሚባል አንድ የካህን ነው። አውሮፓ ውስጥ ያለች ቤተክርስቲያን ካህን ነው። እንደውም መነኩሴ ነው የሚባለው እና ቤልጅየም ውስጥ ነው የሚኖረው። የፊዚክስ እና የስነ ህዋ ሊቅ ነው። ስለዚህ ይህ ሰው ምን የሚል ነገር ይዞ መጣ? እነዚያን ካሁን በፊት የነበሩትን ሀሳቦች በመያዝ ከነሱ በመነሳት እስካሁን ድረስ የክምችቶች መሸሽ ስንለው የነበረው፣ ይሄ ክምችቶች፣ የኳርክስ ክምችቶች ኩለንታ መሸሽ ምናምን ስንል የነበረው ነገር ምክንያቱ የኩለንታ መለጠጥ ነው፣ expansion ነው። መሸሽ እያልን ስናገረው የነበረው ነገር expansion፣ expand እያደረገ ያለ ነገር አለ የሚል ሀሳብ ይዞ መጣ በ1927 ዓመተ ምህረት እንደ አውሮፓውያን አቆጣጠር ማለት ነው። በኋላ ቆየና ይህ ሰው ከ4 ዓመት በኋላ በ1931 ዓመተ ምህረት ራሱ ይህ ጆርጅ ላሜትር የሚባለው መነኩሴ፣ የቤልጅየም ውስጥ ይኖር የነበረ መነኩሴ፣ የኩለንታ መለጠጥ የሚነግረን ነገር አለ። እንግዲህ ያው ጥናቶች ሲያደርግ ከቆየ በኋላ ማለት ነው። አሁንም ጥናት ጥናት እያልኩ የምናገረው ነገር ቀደም ብለን ይሄ እነሱ የሚከተሉት ሳይንስ ወይም እነሱ የሚከተሉት ጥናት ምን አይነት እንደሆነ ስንናገር ቆይተናል። ሳይንስን ለሁለት ከፍለን ስንነጋገር ቆይተናል። ስለዚህ ይሄ ከደገኛው ሳይንስ ውጭ የሆነ አካሄድ አስተምሮ እንደሆነ ልብ ልንል ይገባል። ምንም አይነት እውነተኛ ማስረጃ የሌለው፣ ከፈሪሃ እግዚአብሔር የራቀ እና ነው እያሉ ዝም ብለው የራሳቸውን መላምት የሚደርቱበት አይነት ምርምር እንደሆነ ልብ ልንል ይገባል። ወደኋላ ምላሾችን ስናይ ይሄን እንረዳዋለን። ስለዚህ የኩለንታ መለጠጥ የሚነግረን ነገር በጊዜ ጎዳና አለ። በጊዜ ጎዳና ወደኋላ መሄድ ቢቻል ኩለንታ እያነሰ እያነሰ እንደሚሄድና የሆነ ጊዜ የኩለንታ አጠቃላይ ይዞታ ወደ አንድ ጥቅጥቅ ነጥብ እንደሚሰበሰብ መረዳት ይቻላል የሚል ሀሳብ አመጣ። አሁን expand እያደረገ ነው አለ። አሁን ለምሳሌ የሆነ አንድ ስዕል ስለን ልናሳይ እንችል ነበር። ይህን ነገር ምንድን ነው? እንደዚህ እየተለጠጠ የሚሄድ ነገር እየሰፋ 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 ነው የሚሄደው ሲለጠጠው አይደል? ሲለጠጥ ወደኋላ ይሄ እየተለጠጠ የሚሄድ ነገር ወደኋላ ብንመጣ ከመነሻው እየጠበበ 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 ይሄድና መጨረሻ ላይ አንዲት ነጥብ ላይ፣ አንዲት መነሻ ላይ ያርፋል። ስለዚህ ሰውየው አሁን expand እያደረገ ወይም እየተለጠጠ የምናየው ነገር ዝም ብለን ወደኋላ መሄድ ብንችልና ብንከተለው፣ ወደኋላ አይቻልም እንጂ በጊዜ ወደኋላ ጊዜን ወደኋላ እያደረግን ወደኋላ መከተል ብንችል የሆነ አንዲት ነጥብ ላይ እንደርሳለን። ከዚች ነጥብ በኋላ ወደኋላ መሄድ አንችልም። ለዚህም ስያሜ ሰጥቶታል። ይሄን ብዙም ወደዛ እንትን ውስጥ መግባት ላያስፈልግን ይችላል። ነገር ግን አሁን ይህ ሰው ወስዶ ያን የተለጠጠውን ነገር አንዲት ቦታ ላይ ያደረሳት። ስለዚህ ኩለንታ ከዛች ነጥብ ነው የጀመረው ማለት ነው የሚል ሀሳብ ይዞ መጣ። ከዛች ነጥብ። አሁን ይህ ሰው ይሄን ነገር ከተናገረ በኋላ በተለይ ከጥቂት ዓመታት በኋላ በ1949 ዓመተ ምህረት ፍሬድ ሆይል የሚባል ሰው፣ ይህ ሰው ልክ እንደነሱ ሳይንቲስት ነው። ነገር ግን እነሱ የሚሉትን ነገር የማይቀበል ደግሞ ሌላ ራሱን የቻለ አስተሳሰብ ያለው ሰው ነው እና እሱ እንደውም በእሱ አስተሳሰብ universe ወይም ደግሞ ኩለንታ የተለጠጠ ነው የሚባል ነገር ተቀባይነት የለው፣ ዝም ብሎ የረጋ፣ መነሻና መጨረሻ የሌለው ዝም ብሎ የረጋ ነገር ነው የሚል አስተሳሰብ ያለው ሰው ነው። ይህ ሰው አሁንም አስተምሮ ከኛ የተለየ ነው፣ ከክርስትና አስተምሮ የተለየ ነው። ሆኖም ግን በእሱ አባባል ከቢቢሲ ሬዲዮ ጋር፣ እንደውም ቀኑ በትክክል እዚህ ጋር ውስጥ ማን ነው እዚህ ጋር ተጠቅሷል። በመጋቢት ወር 1949 ዓ.ም ነው የሚለው። ቢቢሲ ቃለ መጠይቅ ያደርጉለታል። ሲያደርጉለት የእሱን አስተሳሰብ ከነ ጋሞ ከነ ላሜትር አስተሳሰብ ጋር በማነጻጸር የነ ላሜትርን አስተሳሰብ እንግዲህ እኛ ኩለንታ የረጋ ነው ብለን ነው የምናስተምረው ወይም የምናውቀው ኩለንታ የረጋ ነው ብለን ነው። ነገር ግን ደግሞ Big Bangers አሉ የሚል ቃል ተናገረ። Big Bangers expand ያደርጋል ብለው ይናገራሉ፣ እኛ ይህን አንቀበልም የሚል ሀሳብ ይዞ መጣ። አሁን Big Bangers የሚል ቃል ያኔ ነው ሰው የተናገረው። ከሱ ስያሜ የተነሱና okay የነ ላሜትርን አስተሳሰብ Big Bang የሚል፣ ተቃዋሚዎቹ ናቸው ይህን ስያሜ የሰጡት፣ Big Bang የሚል ስያሜ የሰጡት። ስለዚህ Big Bang እንግዲህ ስያሜውም ታሪካዊ አመጣጡም ይሄን ይመስላል ማለት ነው። እና እንግዲህ ይሄ የሆነው ቅድም እንደተናገርኩት ከ13.8 ቢሊየን ዓመታት በፊት ብለው ነው የነገሩን። እንደውም አሁን እነሱ ይሄን 13.8 ቢሊዮን የሚለውን አመት ቅርብ ጊዜ ነው የደረሱበት። ሲቀያይሩ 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 ቆይተው መጨረሻ ላይ የሆነ calculation ሰራን ብለው ከ13.74 እስከ 13.85 ቢሊዮን ዓመት ድረስ ይሆናል የሚሉት ያው average ወስደው 13.8 ዓመት ማነው 13.8 ቢሊዮን ዓመት በፊት ነው ይሄ የተከሰተው ብለው ያስተምራሉ። ይሄ እንግዲህ ታሪካዊ አመጣጡ ነው። ታሪካዊ አመጣጡን ብቻ ነው አሁን የዳሰስነው። ታሪክ ማለት የ Big Bang የሚለውን አስተምህሮ ታሪካዊ አመጣጥ ብቻ ነው የተናገርነው እዚህ ላይ። ምንነቱን በስፋት እንዳስሰው አሁን ይሄን ታሪካዊ አመጣጡን ካየን ምን ማለት ነው? በትክክል ግን ምንድን ነው እያሉ ያሉት? በእርግጥ እኛ ልንቀበለው የምንችለው አይነት አስተምህሮ ነው ወይ? እርግጥ ትክክለኛ ነው ወይ? እየተናገሩ እያስተማሩ ያሉት ትክክለኛ መረጃ ያለው ነገር ነው ወይ የሚለውን ነገር አሁን መዳሰስ እንችላለን። ምላሾቹን ደግሞ ወደኋላ ማስከተል እንችላለን። አሁን በእነሱ አስተሳሰብ ይሄ Big Bang ምንድን ነው ብለው መጀመሪያ የሚነግሩን በመጀመሪያ ያቺ አሁን ጥቅጥቃት ያልናት ነገር አለች አይደል? ላሜትር የተናገራት በጊዜ ጎዳና ወደ ኋላ ብንሄድ አንዲት ነጥብ ላይ እንደርሳለን ብሎ ተናግሯል ብለናል አይደል? ያቺ ነጥብ እንዴት መጣች? አሁን ከዚህ ነው እንግዲህ የነሱ አስተምህሮ ስህተትነቱም የሚጀምረው ወደ ኋላ የምንመለከተው እዚህ አሁን ከምንናገራት ነገር ነው የሚጀምረው። እና ምን አሉ? በመጀመሪያ ምንም አይነት ነገር አልነበረም። እነሱ መጀመሪያ ቁስ አካልም አልነበረም፣ ጊዜም አልነበረም፣ ቦታም አልነበረም። የነበረው ነገር nothingness ወይም ምንምነት ነው። ቦታም አልነበረም፣ ቁስ አካልም አልነበረም፣ energy የሚባልም አልነበረም፣ ቦታ የሚባልም አልነበረም። እነዚህ ሁሉ ነገሮች አልነበሩም። የነበረው nothingness ነው። አሁን ይሄን ስንናገር አልቦነት፣ አልቦ ብቻ ሳይሆን አልቦነት፣ በቃ አልቦነት ነበር። አሁን ይሄ አልቦነት አሁን እየተናገርኩት ያለሁት ላሜትሬ የሆነች ያቺን ነጥብ በጊዜ ጎዳና ወደ ኋላ ሄደን የምንደርስባት ያቺ ነጥብ ከየት መጣች ለሚለው ጥያቄ ነው እንግዲህ አሁን እነሱ መልስ እየሰጡ ያሉት። ያቺ ነጥቧ expand እያደረገ ያለባት ነጥቧ ማለት ነው። Universe ወይም ኩለንታ expand እያደረገ ያለባት ወይም expand አድርጎ እዚህ ደረጃ ያደረሰባትና አሁንም expansion ኑ እየቀጠለ ነው ብለው የሚናገሩት። ስለዚህ ያቺ መነሻ ከየት መጣች ለሚለው ጉዳይ ማለት ነው። ስለዚህ ይሄ አልቦነት ወደ አንድ ትንሽዬ ጥቅጥቃት ተቀየረ። ለምን? ይህን ወደ ኋላ እንመጣበታለን። እንዴት ነው የተቀየረው? ምላሾችን ስናነሳ የምንዳስሰው ጉዳይ ነው የሚሆነው። ስለዚህ አልቦነት ወደ አንድ ትንሽዬ ጥቅጥቃት ተቀየረ። ከፍተኛ ሙቀትም በራሱ ፈጠረ፣ የእሳት እንክብል ፈጠረ። ይሄን የዚህን ጥቅጥቃት ስያሜም ሰጥተውታል። እንግዲህ ይሄ ጥቅጥቃት ሲፈጠር እነሱ አሁን physical law ብለው የሚጠሩት ነገር አለ፣ ሳይንቲስቶች ማለት ነው። እኛም የምንቀበለው ማለት ነው። Physical law የምንለው ነገር ለምሳሌ ፈሳሽ በቀላሉ ለማስረዳት physical law የሚባለው ነገር ማለት ነው፣ የፊዚክስ ህግ ማለት ነው። ለምሳሌ ውሃን ጠርሙስ ውስጥ ብናስገባው ወይም ብንከተው የጠርሙሱን ቅርጽ ይይዛል አይደል? ብርጭቆ ውስጥ ብናደርገው የብርጭቆውን ቅርጽ ይይዛል። ስለዚህ fluid ወይም ፈሳሽ የሆነ ነገር የመያዣውን ቅርጽ ይይዛል የሚለው ነገር physical law፣ ከዛ ውጭ ሊወጣ አይችልም በቀላሉ ማለት ነው። ወይም ደግሞ ውሃ ምድር ላይ በ100 ዲግሪ ሴንቲግሬድ ወይም ደግሞ በዛ አካባቢ ሊፈላ ይችላል። ይሄ physical law ነው። እነሱ ይህን ሲነግሩን ሳይንቲስቶች ነው ስለ physical law እያወቁ ነገር ግን ይህ የሆነው ከ physical law ውጭ በሆነ መንገድ ነው የሚል ሀሳብ መጡ። በኋላ ቢጠየቁ መልስ ለመስጠት ያመቸናል በማለት ነው። የ physical law እኮ ይሄን ነገር አይፈቅድም የሚል ጥያቄ የሚመጣባቸው ብቻ በሆነ መንገድ ከ physical law ውጭ በሆነ መንገድ ይሄ ነገር ተፈጥሯል ብለው ነው የሚነግሩን። እንደውም ለማሳመን በሚል ሀሳብ ይህ ጥቅጥቃት መጠኑ density ይባላል በፊዚክስ፣ density ው 10 to the power of 94። ይሄን ብዙ እዚህ ላይ መተንተን ላያስፈልገን ይችላል። 10 to the power of 94 gram per centimeter cube በጣም አክብደው ለማሳየት ነው የሞከሩት። ይሄን ቁጥር ሲናገሩ እጅግ በጣም ጥቅጥቅ የሆነ ነገር ለማለት ነው። እጅግ በጣም ጥቅጥቅ የሆነ ነገር ነው አሁን በዚህ ቁጥር መጠን የሚገለጸው ማለት ነው። ይሄ ብቻ አይደለም። እንዲሁም የሙቀቱ መጠን ራሱ 10 to the power of 39። ይሄ 10 ኃይለ ቁጥር 1፣ 10 ኃይለ ቁጥር 2 የምንለው ነገር አለ አይደል? 10 ኃይለ ቁጥር 2 ለምሳሌ 100 ነው አይደል? 10 to the power of 2 የሚባለው 100 ማለት 10 to the power of 3 ማለት 10 ኃይለ ቁጥር 3 የሚባለው 1000 ማለት ነው።
10 ኃይለ ቁጥር 39 ማለት አንድ ቁጥር ጽፎ 39 ዜሮዎችን እንደመደርደር ማለት ነው። የሙቀቱ መጠን ያን ያክል ነው አሉ። እንግዲህ እነዚህ ቁጥሮች አድማጭን ተመልካችን ለማሳመን ያክል ካልሆነ በስተቀር ምን አይነት ተቀባይነት ሊኖራቸው ይችላል የሚለውን ተመልካቾች፣ አድማጮች በኋላ እናነሳዋለን። ይህን መገመት ይችላሉ። አሁን ይሄ ጥቅጥቃት እንዴት መጣ ለሚለው ደግሞ የሰጡት መልስ በታላቁ ጭመቃ፣ ልክ ታላቁ ፍንዳታ እንዳለ ሁሉ ወይም Big Bang የምንለው ነገር እንዳለ ሁሉ ታላቁ ጭመቃ የሚባል ማለት ከፍንዳታው በፊት የነበረ ጭመቃ ወደዚህ dense ወደሆነ ነገር እንዴት ተቀየረ ለሚለው ነገር squeeze ነው። በቃ big squeeze፣ big squeeze። ከ big squeeze በኋላ Big Bang። Big Bang ን ቅድም አይተናል ወይም እያየን ያለነው እሱ ነው። ነገር ግን Big Bang ይመጣ ዘንድ big squeeze የግድ መኖር ነበረበት ነው። ስለዚህ በታላቅ ጭመቃ ነው ይሄ የቅድሙ ያ dense ጥቅጥቅ የሆነ ነገር የተፈጠረውና ያን ያክል ከፍተኛ ሙቀት በውስጡ ሊይዝ የቻለው ማለት ነው። በነገራችን ላይ የጥቅጥቃት መጠኑ ትንሽ ሊሆን ይችላል እንጂ አሎሎ የሚባል ነገር እናውቃለን አይደል? አሎሎ ይሄ አትሌቶች የሚወረውሩት አሎሎ በጣም ጥቁር የሆነ እና እጅግ በጣም ከባድ የሆነ ክብ የሆነ ነገር ነው አሎሎ ማለት። የአሎሎ ውርወራ ውድድር አለ አይደል? ከክብደቱ የተነሳ፣ በጣም dense ከመሆኑ የተነሳ፣ እጅግ በጣም ከባድ ከመሆኑ የተነሳ እሱን አርቆ መወርወር እንግዲህ ያው የጥንካሬ ምልክት ተደርጎ ይቆጠራል አይደል? ልክ እንደ አሎሎ ማለት ነው። አሁን እንግዲህ እንደ አሎሎ በጣም ጥቅጥቅ ያለ ነገር ነው። እንግዲህ እነሱ ከአሎሎም አሁን የአሎሎ ጥቅጥቃት ምን ያክል እንደሆነ ምናልባት አሁን መናገር ሊያስቸግረኝ ይችላል። ነገር ግን በእነሱ አስተሳሰብ ያ ጥቅጥቃት ልንገምተው ከሚችለው በላይ ነው። ግን ልክ እንደ አሎሎ በሚመስል መልኩ ማለት ነው። ስለዚህ እንደ አሎሎ በሚመስል መልኩ በታላቅ squeeze ወይም በ big squeeze ጥቅጥቃቱ ተፈጠረ ነው። ከዛ በኋላ ይህ ጥቅጥቃት ከተፈጠረ በኋላ፣ ያ ሙቀት ከተፈጠረ በኋላ፣ ተፈጠረ የምንለው በቃ ከተከሰተ በኋላ እንበለው እንግዲህ ከስነ ፍጥረት ጋር እንዳይምታታ ማለት ነው። ከተከሰተ በኋላ በራሱ ጊዜ ፈነዳ። በራሱ ጊዜ ፈነዳ። ከታላቁ ጭመቃ በኋላ ታላቁ ፍንዳታ ማለት ነው። ስለዚህ ይሄ ፍንዳታ ነው እንግዲህ Big Bang የሚባለው። እንዴት ፈነዳ? በኋላ ምላሻችን ላይ እንመለከታለን ማለት ነው። ይሄ እንደፈነዳ ይላሉ ወዲያውኑ ወዲያውኑ በሰከንድ ውስጥ፣ እዚህ አሁን ብዙ መዘርዘር የማያስፈልገን ምናልባት ተመልካችን ለማሰልቸት ያክል አራት መሰረታዊ ኃይሎች የሚሏቸው አሉ። ዝም ብሎ ስማቸውን ጠቀስ ለማድረግ ያክል electromagnetism፣ gravitation፣ weak nuclear interaction፣ strong nuclear interaction የሚባሉ እነዚህ አራት ኃይሎች አሉ ይላሉ። እነዚህ አራት መሰረታዊ ኃይሎች፣ በዛ በጭመቃ ውስጥ የነበሩ አራት መሰረታዊ ኃይሎች ተለያዩ። ተለያዩ። ሲለያዩ ይሄ የፈነዳ ነገር ምን መሆን ጀመረ? መለጠጥ ጀመረ። እነዚህ አራቱ gravitation የምንላቸው፣ electromagnetism የምንላቸው እና ሌሎች ቅድም የጠቀስኳቸው እነዚህ energy ሲለያዩ መለጠጥ ጀመረ፣ expand ማድረግ ጀመረ። ይህ የሆነው ይላሉ ከጊዜ አንጻር ሲናገሩ ከአንድ ሰከንድ እጅግ በጣም ባነሰ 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 ጊዜ፣ ቁጥሩን ሲገልጡት 10 ኃይለ ቁጥር negative 34 ሰከንድ። ለምሳሌ የአንድ ሰከንድ አንድ አስረኛ ልንወስድ እንችላለን። 10 ኃይለ ቁጥር negative 1 ማለት ነው። የአንድ ሰከንድ አንድ መቶኛ ልንወስድ እንችላለን። 10 ኃይለ ቁጥር negative 2 ማለት ነው፣ minus 2 ማለት ነው። የአንድ ሰከንድ አንድ ሺኛ ብንወስድ 10 ኃይለ ቁጥር negative 3 ማለት ነው። እንዲህ እያልን negative ኦችን እየደረደርን ብንሄድ 10 ኃይለ ቁጥር negative 34 ሰከንድ ሊገመት የማይችል ጊዜ ነው ይሄ ጊዜ። በዚህ ጊዜ ውስጥ ነው እንግዲህ ተለጠጡ የሚሉ። በዚህ ጊዜ ተለጠጠ። ቀጥሎ በዚህ ጊዜ ውስጥ አሁንም አንድ ሰከንድ ባልሞላ ጊዜ ውስጥ እንደዚህ hadrons የሚባሉ ጥቃቅን ነገሮች መታየት ጀመሩ። በሚቀጥሉት 10 ሰከንዶች አሁን leptons የሚባሉ ሌሎች ቡናኞች መታየት ጀመሩ እያሉ ሄዱና በ380 ሺህ ዓመት አካባቢ ይሄ ድርጊት ከተፈጠረ፣ ማነው ይሄ ድርጊት ከተከሰተ 380 ሺህ ዓመት በኋላ photons የሚባሉ ነገሮች ታዩ። እነዚህ የብርሃን ንጥረ ነገሮች ናቸው። እነዚህ photons የሚባሉ ነገሮች ታዩ። ኩለንታም እየቀዘቀዘ እየቀዘቀዘ መጣ አይሉና ይህን ቀጥሎ አሁን chemical evolution የሚባለው ነገር ሊመጣ ነው። እንግዲህ አሁን stellar evolution ነው እንግዲህ እያየን ያለ ነው ከ Big Bang አንጻር። ግን ኬሚካሎች መታየት ጀመሩ። አሁን በዚህ ጊዜ ይላሉ ኃይል protons፣ neutrons፣ electrons ወደ ተባሉ የአተም ክፍሎች ተለወጠ። Protons፣ neutrons፣ electrons። ኬሚስትሪ ተምረው ያደጉ ሰዎች፣ አብዛኞቻችን ኬሚስትሪ የ social science ተማሪዎች ካልሆን በስተቀር ኬሚስትሪ ተምረን ያደግን ሰዎች ነን። ይሄ electrons፣ protons፣ neutrons የሚባሉ ነገሮች እናውቃለን። እነዚህ electrons፣ protons፣ neutrons የሚባሉ የአተም፣ አተም ማለት የመጨረሻው የመጨረሻው ንጥረ ነገር ነው። እንግዲህ የመጨረሻው matter የምንለው የ matter የመጨረሻው ክፍል ነው። እሱ protons፣ electrons፣ neutrons የሚባሉ ነገሮች አሉት። እና እንግዲህ ከ380 ሺህ ዓመት በኋላ እነዚህ protons፣ neutrons እና electrons የተባሉ የአተም ክፍሎች ተከሰቱ። Energy ወደ እነዚህ ተቀየረ ነው። እነዛ አሁን ብትንትናቸው የወጡ energy ዎች ወደ እነዚህ ተቀየሩ። ከዛ ከብዙ ሺህ ዓመታት በኋላ እንደገና እነዚህ አተሞች ተሰብስበው ሃይድሮጂን እና ሂሊየም፣ ሊቲየም ወደሚባሉ አተሞች ተቀየሩ። አሁን protons፣ electrons፣ neutrons የአተም ክፍልፋዮች ናቸው። እነዚህ ክፍልፋዮች እንደገና ተሰብስበው ራሳቸው አተም መስራት ጀመሩ። የመጀመሪያ የታዩት አተሞች ሃይድሮጂን፣ ሂሊየም እና እነ ሊቲየም የሚባሉ አተሞች ናቸው። አሁን እነዚህ electrons፣ protons እና neutrons የሚባሉት ናቸው። እነዚህ ተሰብስበው በራሳቸው ጊዜ ስብሰባ ፈጥረው ይሄን አተም የሚባል ነገር ያስገኙት ማለት ነው። አተም የሚባል ነገር ያስገኙት። ከዛ ከብዙ ሺህ ዓመታት በኋላ እነዚህ አተሞች እንደገና ክብ ሰርተው አንዱ አንዱን መዞር ጀመሩና ወደ ጋዝ ደመና ክምችትነት ተቀየሩ። አሁን አተሞች ተሰበሰቡና ክምችት ፈጠሩ። ከዛ በኋላ የጋዝ ደመና ፈጠሩ። የጋዝ ደመና ፈጥረው አንዱ አንዱን በመዞር ይህን የጋዝ ደመና እያሰፉት እያሰፉት መጡ ነው። ከዛ በኋላ እነዚህ የደመና ክምችቶች ከ500 እስከ 600 ሚሊዮን ዓመታት በኋላ ወደ ከዋክብት ተቀየሩ። እንግዲህ አድማጭ ተመልካች ይህን ነገር ልብ እያለው መሄድ አለበት ብዬ አስባለሁ። በኋላ በምላሾች የምናየው ነገር ነው። እና ስለዚህ ከ500 እስከ 600 ሚሊዮን ዓመታት በኋላ የመጀመሪያ generation፣ first generation ከዋክብት ይሏቸዋል። The first generation ከዋክብቶች መታየት ጀመሩ። ከዛ በኋላ እነዚህ እየፈነዱ ወደ ሌሎች አተሞች ተቀየሩ። ወደ heavy heavy አተሞች ወደ ምንላቸው እነዚህ ቅድም ሊቲየም፣ ሃይድሮጅን እና ሂሊየም ያልናቸው አተሞች አሉ። ከነሱ ደግሞ ከበድ ያሉ periodic table ላይ የምናውቃቸው አተሞች፣ የኬሚስትሪ የተማሩ ሰዎች periodic table ላይ የሚያውቋቸው እነዚህ አተሞች እና iron የምንላቸው ሌሎች አተሞች በሙሉ፣ ሶዲየም፣ ክሎሪን የምንላቸው አተሞች በሙሉ 100 ምናምን እነዚህ ወደ እነዚህ ኬሚካሎች፣ አሁን element ኦች ማለት ነው። እነዚህ element ኦች ተቀየሩ ማለት ነው። ይሄም ከዚሁ ከ stellar evolution ጋር የሚያያዝ የ chemical evolution አይነት ማለት ነው። አብሮ የሚዋሃድና አብሮ የሚታይ ጉዳይ ነው ማለት ነው። ስለዚህ እነዚህ እንደገና ቀስ እያሉ ወደ ትልልቆቹ ወደ second generation ከዋክብቶች ተቀየሩ። እንዲህ እያሉ ይቀጥላሉ። ስለዚህ Big Bang እንግዲህ ሀሳቡና አመጣጡ፣ መጀመሪያ አመጣጡን አይተናል። ሀሳቡም ይሄን ነው የሚመስለው። ከዚህ በኋላ ነው እንግዲህ አሁን stellar evolution አለ፣ chemical evolution ተጀመረ። እንዲህ እያለ ነው እንግዲህ ወደ biologic evolution የሚሄድ ማለት ነው። እሱን ሌላ ጊዜ እናየዋለን። ይሄ እንግዲህ ወደ ምላሾቹ ይመራናል። አሁን ስለ እኛ ደገኛው ሳይንስ እያልን እስካሁን ድረስ ስንጠራ የነበረው ለዚህ የሰጠው ምላሽ አሁን መዳሰስ እንጀምራለን ማለት ነው። አንደኛ ይሄ ስንዳሰስ እንግዲህ ዝም ብሎ እንደው ከመጽሐፍ ቅዱስም አንጻር ብቻም አይደለም፣ እስካሁን ስንናገር ከነበረው ከደገኛው ሳይንስ አንጻር መሆኑን በደንብ ልብ ልንል ይገባል። እንግዲህ ምላሾቹን እንግዲህ እኔ ያገላበጥኳቸው መረጃዎች ምላሾችን በአራት መልኩ ይከፍሏቸዋል። አንደኛ በእምነት ብቻ እንድንቀበላቸው የተገደድንባቸው አስተሳሰቦች አሉ። አሁን Big Bangers ወይም ደግሞ Big Bang ን የሚከተሉ ሰዎች ወይም ደግሞ ስለ Big Bang የሚያቀነቅኑ ሰዎች፣ evolutionists፣ በእምነት ብቻ የተቀበሏቸው ምንም አይነት ማስረጃ ሊሰጡባቸው የማይችሉ ሀሳቦች አሉ። እስካሁን በተናገርኩት ማለት በጣም አሳጥሬ ብዙ ነገር ነው። በነገራችን ላይ በጣም እያንዳንዱ ጉዳይ ብዙ የሚተነተን ነገር ነው። ግን ለዚህ መድረክ ያ ሁሉ ትንታኔ አስፈላጊም ስላልሆነ፣ ብዙም ጥልቅ የሆነ ነገር ስላለው፣ አሰልችም ስለሚሆን ነው እንግዲህ በመጠኑ እየዳሰስን ነው የመጣ ነው ለእኛ በሚያስፈልገው መልኩ። ስለዚህ እነዚህ አሁን ስዘረዝራቸው የቆየሁት ነገሮች በነዛ ከሰከንድ በታች በሆነ ጊዜ ይሄ ተፈጠረ ሲሉን የነበረው ነገር፣ እንደገና አሁን በጥያቄ የተነሳው 380 ሺህ ዓመታት በኋላ ተከሰተ የተባለው ነገር፣ እንዲህ ከ500 እስከ 600 ሚሊዮን ዓመታት በኋላ ተከሰተ የተባለው ነገር በሙሉ በእምነት እንድንቀበለው የተገደድንበት ነገር ነው። አሁን እንግዲህ ልብ እንበል፣ ያኔ ማንም አልነበረም። ህይወት እኮ የሚባል ነገር አልነበረም ሲጀመር። Let alone ይሄ ሰው የሚባለው ቀርቶ ህይወት የሚባል ነገር አልነበረም። ምክንያቱም biologic evolution ወይም biochemical evolution የሚለውን ስናጠና ህይወት መቼ ጀመረ የሚለውን ራሱ በእነሱ አስተምሮ ማለት ነው መቼ ነው የጀመረ የሚለውን ነገር እንዳስሳለን። ያን ስንዳስስ ይገባናል። ነገር ግን ምንም አይነት ህይወት የሚባል ነገር እንኳን ባልነበረበት ጊዜ የተከሰተ ነገር ነው እንግዲህ በእነሱ አስተሳሰብ። እና እንዴት ነው ይሄን ነገር ሊደርሱበት የቻሉ? በእርግጠኝነት ይሄ የተከሰተ ብለው ሊነግሩን የቻሉ? በእምነት ካልሆነ በስተቀር ይሄን መቀበል አይቻልም። አሁን ከኛ አስተምሮ አንጻር እንኳን ራሱ ብንመለከተው፣ ከክርስትና አስተምሮ አንጻር እንኳን ራሱ ብንመለከተው ክርስትና የበለጠ እኮ ማስረጃ አላት። በአንዱ ዝግጅታችን ጠቅሰነዋል። የመጀመሪያው በእግዚአብሔርና እግዚአብሔር የመጀመሪያውን ሰው ፈጠረ። ከዛ በኋላ የመጀመሪያው ሰው ወይም ደግሞ የመጀመሪያዎቹን ሰዎች ፈጠረ። የመጀመሪያዎቹ ሰዎች እየተራቡ አሁን እዚህ ደረጃ ላይ እኛ ደርሰናል። በዚህ ጊዜ ውስጥ ምንም አይነት የተቋረጠ ነገር በሰዎች መካከል ያለው ግንኙነት አልተቋረጠም። በእግዚአብሔርና በሰዎች መካከል ያለው ግንኙነትም አልተቋረጠም። Memory አለን እኛ ስለ ክርስትና የምንናገርበት ወይም ስለ ሕገ እግዚአብሔር የምንናገርበት እንትኑ ግንኙነቱ ስላልተበጠሰ ስላልተቋረጠ በዚህ ዘመን እንዲሆነ በዚህ ዘመን እንዲሆነ ብለን ብንናገር የበለጠ ታማኝነት አለ። ምክንያቱም ሰው በነበረበት ጊዜ ነው የምንናገር። ማረጋገጫችን ራሱ የሰው ልጅ ባልተቋረጠ ታሪክ ውስጥ የተካተቱ የተደረጉ ነገሮች ስለሆኑ ማስረጃዎች ስላሉ፣ በተለያየ መንገድ የሚገለጹ ማስረጃዎች ስላሉ፣ እነኚህ ሰዎች ግን የሚናገሯቸው ነገሮች በሙሉ ማንም ባልነበረበት ጊዜ በመላምት።
የዕለቱን ዕቅበተ እምነት መርሃ ግብር እዚህ ላይ ስናጠናቅቅ ቀሪዎቹን መርሃ ግብራት እንድትከታተሉ በታላቅ አክብሮት በመጋበዝ ነው።